ክብርት ፕሬዝደንት ሳህለወርቅ ዘውዴ የኢፌዴሪ ፕሬዝደንት፣ ክቡር አቶ አገኘሁ ተሻገር የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ፣ ክብርት ሸዊት ሻንካ የኢፌዴሪ ባህልና ስፖርት ሚኒስትር፣ ክቡራን ክብርት ኮሚሽነር ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንትና የአፍሪካ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝደንት፣ ክቡር የፈረንሳይ አምባሳደር በኢትዮጵያ፣ የተከበራችሁ የኢትዮጵያ ኦሎምፒክ ኮሚቴ የቦርድ አባላት፣ የተከበራችሁ የክልልና ከተማ መስተዳድር የቢሮ ኃላፊዎች፣ ኮሚሽነሮች፣ ክቡራን የብሔራዊ ፌዴሬሽኖች እና አሶሴሽኖች ፕሬዝደንቶችና አመራሮች፣ የተከበራችሁ የብሔራዊ ፌዴሬሽኑ ጽሕፈት ቤት ኃላፊዎች፣ ጀግኖች አትሌቶቻችን፣ ከሁሉ አስቀድሜ ምንጊዜም ከኢትዮጵያ ኦሎምፒክ ስፖርት ጎን የማይለየው መንግስታችን በዚህ ደረጃ ልዑካን ቡድኑን ለመሸኘት በቤተ መንግስት የሽኝት ፕሮግራም በማዘጋጀቱ በኢትዮጵያ ኦሎምፒክ ልዑካንና በራሴ ስም ከፍ ያለ ምስጋና እንዳቀርብ እንዲፈቀድልኝ እጠይቃለሁ። ክቡራትና ክቡራን፣ ዛሬ በአንድ ልዩ event ማግስት ስር ነው ይህንን ሽኝት እያካሄድን ያለነው። የ21ኛው ክፍለ ዘመን ምርጥ አትሌት ከኢትዮጵያ በተመረጠበት ማግስት በመሆኑ ጀግናው ቀነኒሳ አትሌት ስለሆነ፣ ቀነኒሳ በቀለ ስለሆነ የክፍለ ዘመናችን የ21ኛው ክፍለ ዘመን ምርጥ አትሌት የተባለውና እንኳን ደስ ያላችሁ፣ እንኳን ደስ ያለን ቀነኒሳ በቀለ። በዚያውም ደግሞ በሴቶች ጀግናዋ ጥሩነሽ ዲባባ በሴቶች ሁለተኛ፣ በአጠቃላይ ደግሞ በአትሌቶች አምስተኛ በሆነችበት ማግስት ስለሆነ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ክቡራትና ክቡራን፣ የጀግኖች መፍለቂያ የሆነችው ኢትዮጵያ ሀገራችን በጀግናው አትሌቶቻችን፣ በተለይም በጀግናው አትሌታችን አበበ ቢቂላ በባዶ እግር የሮም ማራቶን ድል ጀምሮ በአፍሪካ የመጀመሪያዋ ጥቁር የ10,000 ሜትር አሸናፊ የባርሴሎናዋ ባለድል ጀግናው አትሌት ደራርቱ ቱሉን ድል ጨምሮ በአንድ ማራቶን ሁለት ወርቅ ያስመዘገቡ ጀግኖች አትሌቶቻችን ምሩጽ ይፍጠር፣ ቀነኒሳ በቀለና ጥሩነሽ ዲባባ ዓለምን ጉድ እያሰኙ የቶኪዮ የ10,000 ባለወርቅ ጀግናው አትሌታችን ሰለሞን ባረጋ ድረስ ባልተቋረጠ ሁኔታ የሀገራችን ባንዲራ ስላሴ፣ ሚሊዮን ወልዴ፣ መሰረት ደፋር፣ ገዛኸኝ አበራ፣ ትኪ ገላና፣ አልማዝ አያና፣ ፋጡማ ሮባ ሁሉም በኢትዮጵያ ሀገራቸውና በሕዝባቸው ሁሌም እንደተከበሩና እንደተወደዱ ስማቸው በደማቅ ተጽፎ የሚቀጥል ይሆናል። ክቡራትና ክቡራን፣ የኦሎምፒክ ጽንሰ ሀሳቡና መሰረታዊ ፍልስፍናው የሰው ልጆች መከባበር፣ መተሳሰር፣ ችግርን የመጋራት፣ አደጋና ስጋትን በጋራ የመቀነስና ዓለማችን ለሰዎች ልጆች የሰላምና አብሮ መኖሪያ ጠባብ መንደር ሆና እንድታገለግል በትምህርትና በባህል ማስተሳሰር ተግባር የማጥናቱ ፍልስፍና ነው እስከ መባል ያስደረሰው ሲሆን፣ ከተባበሩት መንግስታት ቁጥር በላይ ብሔራዊ ኦሎምፒክ ኮሚቴዎችን ወይንም ሀገራትን በአንድ ጠባብ መንደር ላይ አሰባስቦ ከሜዳሊያና ከማሸነፍ በላይ ሁሉም አሸናፊ እንዲሆኑ የኦሎምፒክ ተሳትፎ በጉጉት ተጠብቆ የሰው ልጆች መገናኘት የኦሎምፒክ ጨዋታዎችን ማካሄድ ብርቅና ድንቅ ተግባርና ሁነት መሆኑ የኦሎምፒክ ጨዋታ የውድድሮች ሁሉ የበላይና ቁንጮ እንዲሆን በማስቻሉ ኦሎምፒክን ከማንኛውም ውድድር ወይንም game ጋር ማወዳደር ሆነ ማነጻጸር ከቶም የማይቻል ነው። ክብርት ፕሬዝደንት፣ ክቡራን ሚኒስትሮች፣ ክብርት ሚኒስትር፣ የተከበራችሁ እንግዶች፣ የኢትዮጵያ ሕዝብና መንግስት የፓሪስ ኦሎምፒክ እንዲሳካ አስፈላጊውን መደላደል ፈጥረዋል። በተለይም ከአንድ ኦሎምፒክ በላይ እንድናስብና ህዝባዊ ንቅናቄ እንዲፈጠር፣ የኦሎምፒክ ችቦ በሀገሪቱ እንዲዛወር ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ባስቀመጡት አቅጣጫ መሰረት ለቶኪዮ ዝግጅት የተጀመረው ችቦ እነሆ ለፓሪስ ኦሎምፒክ እንደ ባህል ተይዞ በከፍተኛ ደረጃ ህዝቡን አንድ እያደረገ ስለ ኦሎምፒክ እሴቶችን መልካም ግንዛቤ እንዲኖረው እያደረገ ይገኛል። ለዚህም ዘመን ተሻጋሪና በሳል አመራርም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ከልብ ለማመስገን እንወዳለን። እናንተም ብታመሰግኑ ደስ ይለናል። መሪ በችግር ሰዓት ይለካል። በዚህ የችግር ሰዓት የሚሰጠው አመራርና ለተቸገረው ወገን ፈጥኖ መድረስ የአመራር ብስለትና ቁርጠኝነትን ይጠይቃል። ኮቪድ-19 እያንዳንዳችንን ወደ ቤት ባስገባንና በራችንን በላያችን ላይ በተዘጋበት ሰዓት፣ ስቴዲየሞች በተዘጉበት ወቅት፣ አትሌቶች የሚወዳደሩበት አንድ እንኳ የዓለም አቀፍ ሆነ አህጉራዊ ውድድር ጠፍቶ ገቢ በጠፋበት ወቅት፣ ለሁላችንም በጨለመበት ወቅት ማን ነው ለኢትዮጵያ አትሌቶችና ሙያተኞች ጎን የቆመው? እስኪ ማን ነው የሚናገር? ከተጠቀማችሁት አትሌቶች ውስጥ፣ ከተጠቀማችሁ ሙያተኞች ውስጥ እስኪ አንዳችሁ እጃችሁን አውጡና ተናገሩ። ማን ነው በዚህን ሰዓት ለኢትዮጵያ በኮቪድ ሰዓት ለእኛ የደረሰው ማን ነው? እስኪ እዚያ ጋር። Thank you, thank you ሊባሉ አይገባም? እና በዚህ ችግር ሰዓት ሁላችንም ጨልሞብን ሁላችንም ቤት ገብተን ነበር። እያንዳንዱ አትሌት ለ8 ወር ያክል ተይዞ፣ ለ8 ወር ያክል ተደግፎ፣ ራሱን ጠብቆ፣ ከውድድርም ሳይለይ ከልምምድም ሳይለይ ስራውን እንዲቀጥል የተደረገበት ሁኔታ ነውና በዚህን ሰዓት ብቸኛው ሰው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ስለሆኑ መላው የኢትዮጵያ ኦሎምፒክ ቤተሰብ ባለውለታ እንደሆኑ ሁሉ ፈጣሪ ሰላምና ጤና እንዲሰጣቸው ስራቸውንም ደግሞ ደጋግሞ እንዲባርክላቸው እንጸልያለን። ሁላችንም ለተሰራው ስራ እናመሰግናለን። ክቡራትና ክቡራን፣ የኢትዮጵያ ሕዝብና መንግስት ለሀገራችን ስፖርት እድገት ደከመን ሰለቸን ሳይሉ እየደገፉ ይገኛሉ። የሚፈልጉትም የተለያየ የፖለቲካ፣ የሃይማኖት፣ የዘር ልዩነት እንኳ ቢኖረንም በዚህ ሁሉ ልዩነት ውስጥ ያለምንም ልዩነት ህዝባችን አንድ በሚያደርገው የኦሎምፒክ ስፖርት ላይ በዓለም ተበታትነን የምንኖር ኢትዮጵያውያን እንድንሰባሰብ ለኢትዮጵያ የሀገሪቱ አቅም በፈቀደ ኢትዮጵያንም የሀገሪቱ አቅም በፈቀደ ወደ ስፍራው እንዲጓዙ፣ ለመጓዝ ያልቻሉትም በቴሌቪዥን መስኮት በመመልከት የሀገራቸውን ብሔራዊ ቡድን እንድንደግፍ፣ ሀገራችን ለድልና ለክብር እንድናበቃ፣ በዓለም ኦሎምፒክ አደባባይ በወርቅ ብርና ነሐስ ኢትዮጵያን እንድናደምቃትና የምንወዳትን ኢትዮጵያ መልካም ገጽታ እንድንገነባ ነው ብቸኛው ምኞትና ህልም። ክቡራትና ክቡራን፣ በዚህ ደረጃ የኢፌዴሪ የውጭ ጉዳይ ሚኒስትር ከኢትዮጵያ ጀምሮ እስከ ፓሪስ ኮሚቴ በማቋቋም ራሳቸውም ፕሮቶኮል ሳይጠይቁ፣ ሚኒስትር ነን ሳይሉ ከኮሚቴ ጋር፣ ከብሔራዊ ኮሚቴ ጋር አብረው ቀን ተሌት የሰሩትን ክብርት አምባሳደር ብርቱካን አያናን ብታመሰግኑ ደስ ይለናል። ሁልጊዜ ከጎናችንና ስለሰራች። የኢትዮጵያ ኦሎምፒክ ኮሚቴም በከፍተኛ የኃላፊነት ስሜት ባለፉት ሁለት ኦሎምፒኮች ማለትም በብራዚልና በቶኪዮ በተደረጉት ኦሎምፒኮች የተገኘው አንድ አንድ ሜዳሊያ ብቻ ነው በሁለቱ ኦሎምፒኮች። ይህንን ከባለድርሻ አካላት ጋር በተለይም ከኢትዮጵያ አትሌቲክስ ፌዴሬሽን ጋር በመሆን በጋራ ስራዎችን ሰርተናል። ክብርት ኮሚሽነር ደራርቱ ቱሉ ያሳየችው ቁርጠኝነትና ትብብር፣ ለአትሌቶቹ ቅርብ መሆኗና ልምዷን እውቀቷን የማሸነፍ ጥንካሬዋን ያጋረችበት መንገድ ዘወትር ሊያስመሰግናት ይገባልና ክብርም ይገባታል። ሁላችሁም ብታከብሯት ተገቢ ነው። ኢትዮጵያ ኦሎምፒክ ኮሚቴ ብሔራዊ ቴክኒክ ኮሚቴ አቋቁሞ ከሚመለከታቸው ፌዴሬሽኖችና ከተለያዩ ከፍተኛ ትምህርት ተቋማት የተውጣጡ ሙያተኞችን በማሳተፍ የተሳካ ስራ ሰርቷል። አትሌቶችና አሰልጣኞች የአዲስ አበባ ሜዳዎች በእድሳት ላይ በመሆናቸው የገጠመንን የትራክ ችግር የኢትዮጵያ አየር ኃይል ስለፈታልን የአየር ኃይላችን በተለይም ጀነራል ይልማ መርዳሳን እንድናመሰግን እንዲፈቀድልን በአክብሮት እንጠይቃለን። በዘንድሮ ዝግጅታችን ላይ ምንም ከፍ ያለ ፈተና ገጥሞናል ማለት አንችልም። በእርግጥ በአትሌቶቻችን ምርጫ ላይ በተለይም ለሀገራቸውና ለባንዲራቸው ክብር ካላቸው ጉጉት አኳያ ሁለት ሶስት ዲስፕሊን ለመሮጥ በፈለጉበት ወቅት በፈለጉበት ደረጃ አትሌቶችን ያስደሰትንበት ሁኔታ ስላልነበረ ይቅርታ ለመጠየቅ እንወዳለን። ይሁንና ይህም ሲወሰን በከፍተኛ የኃላፊነት ስሜት በጣም ምክንያታዊ በመሆን ነውና የተወሰነው ለአገር ጥቅም ለኢትዮጵያ ሲባል ስለሆነ ስህተቶቻችንን እያረምን በዚያው ልክ እያስተካከልን የምንሄድም ይሆናል ብለን ቃል እንገባለን። የኢትዮጵያንና ትውልደ ኢትዮጵያንን ከማሳተፍ አኳያ ከአገር ውጭ አልፎ እስከ አምስተርዳም 30,000 የሚሆኑ ኢትዮጵያውያንን አብረን በመሆንና ወደ ስፍራ ተጉዘን ክብርት ኮሚሽነር ደራርቱን ይዘን ወደ አምስት የልዑካን አባላት ተጓጉዘን ኢትዮጵያን እንዲያስታውሱ ፓሪስም ላይ እንድንገናኝ ቀጠሮ ይዘንም ስለተለያየን 200,000 በላይ ኢትዮጵያውያን ፓሪስ ላይ እንደሚገናኙና ቀጠሮ እንደያዝን ከወዲሁም ደግሞ እየተጓጓዙም እንደሆነ ከፍተኛ መልእክት አለን። ለዚህም ከፍ ያለ ምስጋናችንን በተለይ ለፓሪስ ለሚገኘው ኤምባሲያችን ለማቅረብ እንወዳለን። እናንተም ብታቀርቡ ደስ ይለናል። ክብርት ፕሬዝደንት፣ ክቡራትና ክቡራን፣ በዘንድሮ የፓሪስ ኦሎምፒክ ዝግጅት የቆጠብነው በጀት፣ ያልሰጠነው ድጋፍ የለም። አትሌቶቻችንና አሰልጣኞቻችን ያሳዩት ዲስፕሊንና ቁርጠኝነት፣ የመንግስት አካሉ እስከ አየር ኃይላችን የሰጡት ወደር የለሽ ድጋፍ ፈጣሪ ድካማቸውን ይቁጠር የሚያሰኝ ነው። በመጨረሻም ሁላችንም ባለድርሻ አካላት ማለትም የኢፌዴሪ ባህልና ስፖርት ሚኒስቴር፣ የውጭ ጉዳይ ሚኒስቴር፣ የክልል መንግስታትና ድሬዳዋ ከተማ መስተዳደሮችን ላደረጉልን ድጋፍና ትብብር ከልብ እያመሰገንን፣ የአዲስ አበባ ከተማ መስተዳደር ከፍተኛ የሆነ የልማት ስራ ላይ እያሉ ላደረጉልን ድጋፍ፣ ላልተቋረጠ ክትትልና በተለይ ክብርት ከንቲባ ላደረገችልን ድጋፍና ክትትል ከፍ ያለ ምስጋናችንን እናቀርባለን። እናንተም ብታቀርቡ ደስ ይለናል። ክቡራትና ክቡራን፣ የኢትዮጵያ ኦሎምፒክ ኮሚቴ ዘንድሮ ስህተቶችን በማረም፣ ከባለድርሻ አካላት በመተባበር የህዝባችንን የውጤት ጥማት ሊያረካ ይችላል በሚል ቀን ተሌት ሰርተናል። ይህንን ደግሞ አትሌቶቻችን ያሉበት የጤንነት ሁኔታ፣ አሰልጣኞቻችን የገቡበት commitment በእጅጉ የሚያኮራ ነው። ከእንግዲህ በሁሉም ዲስፕሊኖች በተለይ በ10,000፣ በማራቶን፣ በ5,000፣ በ1500፣ በ800 ሴቶች ከፍ ያለ ዝግጅት ተደርጓል። እንግዲህ ፈጣሪያችንን እንጸልያለን። የኢትዮጵያ ሕዝብም ጸሎት እንዳይለየን እያልን ውጤቱ ያማረ ይሆናል ብለን ቃል እንገባለን። እግዚአብሔር ከእኛ ጋር ይሁን። አመሰግናለሁ።